ዜናዎችን እያየን እየሰማን እንገኛለን። ህጻናቶች ያላግባብ እየታረዱ እየተገደሉ አይተናል ማለት ነው። ሁሉም መጥፎ ነገሮች በሙሉ 2014 ላይ የሚቀሩ ያድርግልን። መልካም መልካም ነገሮችን የምናይበት የምንሰማበት አመት ያድርግልን በማለት ቪዲዮዬን እጀምራለሁ ማለት ነው። በዚህ አጋጣሚ ያስቀየምኳችሁ ካለ አፉ በሉኝ። እኔ ሁላችሁንም ለአላህ ስል አፉ ብያችኋለሁ። ቀጥታ ወደ መጣሁበት ቪዲዮ እገባለሁ። ቪዲዮውን ስትጀምሩ በ like እንድትጀምሩት በአክብሮት እጠይቃለሁ ማለት ነው። እንግዲህ 2014 ላይ ዩቲዩቡን ሲቀውጡት የነበሩት ማሪናና ልጅ ቶፊቅ በአመቱ መጨረሻ ላይ መጥተዋል ማለት ነው። በአመቱ መጨረሻ ላይ ሲመጡ ቶፊቅ ለማሪና አንድ ያቀረበላት ጥያቄ አለ ማለት ነው። እሱም ምንድን ነው? ማሪና አርግዘሻል ወይ የሚል ነበረ። ማሪናም እንግዲህ እውነታውን ተናግራለች። ቶፊቅ አርግዛለች እየተባለ የሚወራው ያው ከኔ ነው፣ ከቶፊቅ ነው አርግዛለች እያሉ ያሉት ጓደኞቼ እንዲሁም የእሷ ጓደኞች ሲል ነበር ማለት ነው። ከማሪና ጋር ከተለያየን 2 ወር ገደማ ስለሆነን ይህን ነገር ከሌሎች ሰዎች ስለሰማው ከእሷ አንደበት መስማት ስለፈለግኩኝና ጓደኞቿም እንዲሁም ጓደኞቼ ይህን ጥያቄ መልስ እንዲያገኙ ብዬ ነው ብሎ ጠይቋታል ማለት ነው። እንግዲህ ማሪናና ቶፊቅ ያው እነሱ እህትና ወንድም ነን ቢሉም በፊት ታውቃላችሁ ቪዲዮ ሲሰሩ፣ ሲሳሳሙ፣ ሲላላጡ ምናምን እውነት አንድ ፍቅረኛሞች እንደሚሆኑት ነው ሲሆኑ ያየናቸው ማለት ነው። ነገር ግን በመካከላችን ምንም አይነት ግንኙነት የለንም ብለው prank እንደሆነ መጨረሻ ላይ ወጥተው ተናግረዋል። ነገር ግን ያንን prank ነው ብለው ከሰሩ በኋላ ማሪና ወጥታ ቶፊቅን እንደምታፈቅረው መጀመሪያ ላይ በ prank በስራ ቢቃረቡም ከመቀራረባቸው አንጻር ያው ወደ ፍቅር እንደተቀየረባት፣ እሷ በጣም እንደምትወደው፣ ከሱ ተለይታ መኖር እንደማትችል ምናምን አንድ ቪዲዮ ሰርታ ነበረ። የሆነ ሰዓት ደግሞ ጓደኛ አለኝ ምናምን ብላ ወጥታለች ማለት ነው። እዚህ ጋራ እንግዲህ ወሬው ቢምታታብንም ግን ሁኔታቸው ልክ እንደ ፍቅረኛሞች ነው የሚሆነው። በነገራችን ላይ ያው ደስ ትላላችሁ፣ ታምራላችሁ። እንግዲህ ቶፊቅም አርግዘሻል ወይ፣ ያረገሽው ደግሞ ከቶፊቅ ነው እየተባለ ይወራል። ይሄ ነገር እውነታው ምንድን ነው ብሎ ሲጠይቃት ማሪና መልስ ሰጥታለች። እኔ እርጉዝ አይደለሁም፣ ባረግዝም ከቶፊቅ አይሆንም፣ ማረግዘው ከ boyfriend ኤ ነው፣ ግን boyfriend ኤ ጋር አሁን ተጣልቻለሁ ብላለች ማለት ነው። ለምንድነው የተጣላሽው ሲላት ያው አያምነኝም፣ ከሌላ ሰው ጋር ግንኙነት ያለኝ ይመስለዋል ምናምን የሚል ምክንያት ሰጥተዋለች ለቶፊቅ። እና ያው ልጅ ቶፊቅ በጣም ነው ያሳከኝ። ከቶፊቅ ነው አርግዘሻል እየተባለ የሚወራው ሲል አስቆኛል። ማለት አንተ አታውቅም እንዴ? ከአንተ ከሆነ ማርገዝና ለማርገዟን ታውቃለህ ብዬ አስባለኝ። ለማንኛውም በአመቱ መጨረሻ ስለመጣችሁ፣ ማሪናን ይዛሃት ስለመጣህ ደስ ብሎናል። ምክንያቱም ማሪና ከአንተ ጋር ይሄንን ስራ መስራታችሁን ካቆማችሁ በኋላ ብዙም ዩቲዩብ ላይ እያየናት አይደለም። ከአንተም ጋር ጠፍታለች። ከራሷም ቻናል ላይ አልፎ አልፎ ነው የምትታየው። ያው የራሷ ጓደኛ እንዳላት፣ የራሷ ህይወት እንዳላት ተናግራለች። ቶፊቅ እንደ ወንድሟ እንደምታየው ወይንም ወንድሜ ነው ብላ ተናግራለች ማለት ነው። ግን እዚህ ጋር ቅርርብነታችሁ ከወንድም በላይ ነው ማለት እንደ ፍቅረኛሞች ነው የሚያሳብቅባችሁ። ለማንኛውም ደስ የምትሉ ጓደኛ ጓደኛ ናችሁ ወይስ ምንድን ናችሁ አላውቅም። ታምራላችሁ። ለማንኛውም በጣም ታምራላችሁ። በነገራችን ላይ እኔ አንድ የታዘብኩት ነገር አለ። ማለት ቶፊቅን ወይንም ማሪናን እንዲህ አትስሩ፣ ለምንድን ነው እናንተ ሁለታችሁ፣ አንተ ሙስሊም አይደለህም ወይ፣ አንቺ ክርስቲያን አይደለሽም ወይ፣ እንዲህ አይነት ነገር ለምን ትሰራላችሁ ምናምን ምናምን እያልን በፊት አብረው በነበሩ ሰዓት ቪዲዮ ሲሰሩ በጣም እንወቅሳቸው ነበር ማለት ነው። ያኔ ያለ እይታና አሁን ከማሪና ጋር ከተለያየ በኋላ ቶፊቅ ያለው እይታ በጣም የቀነሰ ነው ማለት ነው። እየተሳደባችሁም ቢሆን እየጠላችሁም ቢሆን ጥንድ ሆነው ሲሰሩ ማየት ትወዳላችሁ። በነገራችን ላይ ቶፊቅ መስራት ይፈልግ ነበረ፣ ግን የእናንተ ስድብ ጫና ስላመጣበት ነው የተወው። እናንተ መልካም ነገር ሲሰሩ ለምንድን ነው ማታበረታቷቸው? መጥፎ ነገር ሲሰሩ እየተሳደባችሁም ታያላችሁ። የዛኔ ያለው እይታና አሁን ላይ ቶፊቅ ያለው እይታ በጣም ልዩነት አለው። የዛኔ በመቶ ሺዎች የሚቆጠር ነው የሚታይለት። አሁን እኮ በስንት ቀን ራሱ 20,000 አይገባም። እና እናንተ ራሳችሁ እንደ አይነት ነገር ማየት ትወዳላችሁ፣ ግን ደግሞ በዛው ልክ ትሳደባላችሁ። አሁን ዩቲዩብ ላይ እንደ ቶፊቅ የተሰደበ የለም። እውነት ለመናገር አንደኛ በሃይማኖትም፣ ሁለተኛ የሚያደርገው ነገር በቃ ከማሪና ጋር የሚሰራው ቪዲዮዎች ብዙ አሰድበውታል። ያሰድቡት እንጂ ብዙ እይታ አምጥቶለታል። አሁን ደግሞ ጥሩ ጥሩ ስራዎችን ሲሰራ፣ መልካም ነገሮችን ሲሰራ፣ በተለይ አሁን አጃኢባን ያቀረበው ቪዲዮን አስቡት። ከማሪና ጋር ሲወዳደር የትና የት ነው፣ አይገናኝም ጭራሽ ማለት ነው። እና ብዙዎቻችሁ መልካም ነገር ሲሰሩ አታበረታቱም፣ መጥፎ ነገር ስንሰራ ግን እየተሳደባችሁም ታያላችሁ ማለት ነው። እና እነ ቶፊቅ በዛው ቢቀጥልበት አሪፍ አሪፍ እይታ ያገኛል። ግን እናንተን አክብሮ በቃ ብሎ ያን ነገር ሲተው፣ የራሱን ስራ ሲጀምር፣ ጥሩ ነገር ሲሰራ አታዩም ማለት ነው። ይኸው ዛሬ ከማሪና ጋር ሲመጣ እንግዲህ በስንት ደቂቃ ውስጥ ማሻአላህ ነው። እና እናንተ ራሳችሁ ይህን ነገር ትወዳላችሁ። ወንድና ሴት መጥቶ ሲላላስ ማየት ትወዳላችሁ። እናንተ ናችሁ ማለት ዩቲዩበሮችን መጥፎም እንዲሰሩ የምታደርጉት፣ መልካምም እንዲሰሩ የምታደርጉት ማለት ነው። እና ጥሩ ነገር ሲሰሩ ማበረታታት አለባችሁ ለማለት እወዳለሁኝ። እውነት ማለት እውነት እናንተ ተቆርቁሯችሁ አስባችሁ ከሆነ እስኪ መልካም ሲሰራ አበረታቱት። እየተሳደባችሁም ቢሆን ያንን መጥፎ የምትሉትን ነገር እያያችሁት ነው። መጥፎ የሚባለው ነገር ደግሞ በጣም እይታ ያገኛል። ግን እየተሳደባችሁ ከዛ ቦታ አትቀሩም። Prank ከሆነበት ቦታ፣ የሆነ ጥንዱ ነው ከሚሰሩበት ቦታ ቢያስጠላችሁም ብትጠሉትም ብትተቹትም ዞራችሁ ዞራችሁ ታዩታላችሁ፣ እየተሳደባችሁ ታያላችሁ። ስለዚህ እኔ በአመቱ ውስጥ ያየሁት ልዩነት ምንድን ነው? ቶፊቅ ከማሪና ጋር ሲሰራ የነበረ ጊዜ እይታው በጣም high ነበር። አሁን ደግሞ ከእሷ ጋር አቋርጦ የራሱን ስራ ሲሰራ እይታው ወርዷል ማለት ነውና ይህን ሁሉ የምታደርጉት እናንተ ናችሁ ብዬ ነው የማስበው። ከመሳደባችሁ ከመተቸታችሁ በፊት እሺ የዛኔ ስህተት ሰርቷል ብላችሁ ካሰባችሁ ለምንድን ነው አሁን መልካም ስራ ሲሰራ የማታዩት? እሱንም ሆነ ሌሎቹንም ማለት ነው። እና ዛሬ ላይ እንግዲህ መጥተዋል። የአመቱ መጨረሻ ስለሆነ 2014 ላይ በማሪና ነበር የጀመረው። ለረጅም ወራት ብዙ ቪዲዮዎችን እኛ ዩቱበሮች ሳንቀር ከትንሽ እስከ ትልቅ በጣም ሰርተንባቸዋል። አሁን ላይ ደግሞ የአመቱ መጨረሻ ላይ ይዟት መጥቷል። አዲስ አመት ላይም በአዲስ ነገር እንደሚመጡ፣ በአዲስ ስራ እንደሚሰሩ ተናግረዋል። ምክንያቱም እናንተ ይሄን ነው የምትፈልጉት። ይሄንን ስለምትፈልጉ የምትፈልጉትን ነገር ነው ይዘውላችሁ የሚመጡት ብዬ አስባለሁ። ወደፊት ምን እንደሚሰሩ አብረን እናያለን ማለት ነው። ለማንኛውም እንግዲህ እናንተ ራሳችሁ ተመልካቾች ፍረዱ ማለት ነው። ዛሬ ከማሪና ጋር የመጣውን ቪዲዮውን እና ከማሪና ውጭ የሰራውን ቪዲዮውን እዩ። እናንተው ትሳደባላችሁ፣ እናንተው ናችሁ የምታበረታቱን ይህን ነገር እንድንሰራ። እኛም የእናንተን ፍላጎት ነው እያሟላን ያለ ነው ማለት ነው። እና ራሳችሁን ፈትሹ ከመሳደባችሁ በፊት ለማለት እወዳለሁ። ከማሪና በኋላ ብዙ መልካም ስራዎችን ሰርቷል ቶፊቅ፣ ግን ያን ያክል አይደለም እይታው። የምንወደው prank ያለበት፣ የሆነ ጭምልቅልቅ ያለ ያለበት፣ ብቻ ውሸት ያለበትን ነገር ነው የምንወደው ማለት ነው። ለረጅም ጊዜ ፍቅረኛሞችን እያሉ ተከታታይ ድራማ ይመስል ብዙ ቪዲዮዎችን ሰርተዋል። እኛም ብዙ ቪዲዮዎችን ሰርተንባቸዋል። የዛኔ ግን እነሱም እኛም high የሆነ እይታ አለን ማለት ነው። እና በመሀል ሲያቋርጠው ግን የራሱን ስራ አሪፍ አሪፍ ስራዎችን ሲሰራ የመጨረሻ ነበረ ቻናሉ የወረደው ማለት ነውና እንትን የምትሉት መጥፎ ነገር እንዲስፋፋ የምታደርጉት እናንተው ራሳችሁ ናችሁ ማለት ነው። እንግዲህ 2014 የአመቱ መጨረሻ ላይ ማሪናን ይዞ መጥቷል ቶፊቅ። ስላየናችሁ ከማሪና ጋር በጣም ደስ ብሎናል። ማሪና አርግዛለች ወይ ብላችሁ የጠየቃችሁም የማሪና ጓደኞችም እንዲሁም አንዳንድ ተመልካቾች ማሪና እርጉዝ እንዳልሆነች ተናግራለች። ባረግዝም ደግሞ ከጓደኛዬ እንጂ ከቶፊቅ አላረግዝም፣ ቶፊቅ ወንድሜ ነው ስትል ተናግራለች። በዚህ አጋጣሚ ደግሞ ከፍቅረኛዋ ጋርም እንደተጣላችና እንደተለያየች ተናግራለች። የጸባቸው ምክንያት እንግዲህ cheat አድርገሽብኛል ብሎ ነው፣ አዲስ አበባ እንደሄደ ነው፣ አዲስ አበባ እንደመጣሁ ምናምን ነገር ብላለች። ለማንኛውም እንግዲህ የእናንተ ድራማችሁም ስለማያልቅ ድራማም ሊሆን ስለሚችል አናውቅም። ምክንያቱም ከአሁን በፊት ቶፊቅን አፈቅረዋለሁኝ፣ የድራማ ቢሆንም የሰራ ነው ስራ፣ እኔ ቶፊቅን እወደዋለሁኝ፣ ስርቀው ፍቅሩ በረታብኝ ብላ አንድ ቪዲዮ ሰርታለች ማለት ነው። እና እንግዲህ cheat አድርገሻል አላደረግሽም ራስሽ ታውቂያለሽ። የሆነ ነገር አይቶብሽ ሊሆን ይችላል የተጣላሽ። እና ለማንኛውም ማሪናን ስላየናት እጅግ በጣም ደስ ብሎናል። በቀጣይ ደግሞ በአዲሱ ዓመት አዲስ ስራ ይዘውልን እንደሚመጡ ተስፋ እናደርጋለን። ያው የአመቱ መጨረሻ ላይ መታችሁ መዝጊያ ቪዲዮ ስለሰራችሁ ደስ ብሎናል ማለት ነው። አመቱ ሙሉ ስታዝጉን ነበረ። ሁላችሁም እንግዲህ በዚህ አጋጣሚ አዲሱ አመት የፍቅር፣ የሰላም፣ የአንድነት እንዲሆንልን ተመኝቻለሁ ማለት ነው። ሁላችሁም መልካም ነገር በህይወታችሁ ውስጥ እንዲገጥማችሁ ምኞቴ ነው። ሀገራችን ከምንም በላይ ሀገራችን ኢትዮጵያ ሰላም ሆና ሀገራችን ገብተን መኖር የምንፈልገው መኖር እንድንችል፣ ኢትዮጵያም ያለ ሕዝብ በፍቅር በአንድነት እንዲኖር ምኞቴ ነው። እኒህን የሚከፋፍሉንን የሚያገዳድሉንን ባለስልጣናቶች በ2015 ከኢትዮጵያ ምድር ላይ አላህ እንዲያጠፋልን ምኞቴ ነው ማለት ነው። ሁላችሁም ዱዓ አድርጉ። መጥፎ መጥፎ ነገር የተባለው በሙሉ 2014 ላይ ይቅር፣ መልካም መልካም ነገሮች ደግሞ 2015 ላይ ከኛ ጋር ይዝለቅልን በማለት ከወዲሁ እሰናበታለሁ። ልጅ ቶፊቅና ማሪናን ስላየናችሁ ደስ ብሎናል። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በዚህ አጋጣሚ በድጋሚ ያስቀየምኳችሁ ካለ አፉ በሉኝ። እኔ አፉ ብያለሁ ለአላህ ስል። መልካም አዲስ ዓመት ይሁንላችሁ። መልካም እድል እመኝላችኋለሁ። በአዲስ ዓመት ህይወታችሁ ተቀይሮ የምትፈልጉት ነገር ተሳክቶ በሰላም የምትኖሩ ያድርግላችሁ በማለት ከወዲሁ እሰናበታለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ያድርጉና ያበረታቱኝ። አንድ ለአንድ እጅ ለእጅ ተያይዘን ስንሰራ እናድጋለን ማለት ነው። መልካም ጊዜ ይሆንላችሁ። ወዳችኋለሁ።